አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አስደሳች ዜና ከመዲና ሰምተናል። መዲና ሙሉ ለሙሉ ከኮሮና ነፃ ሆነች። የሳውዲ የጤና ሚኒስትር ዛሬ በሰጡት መግለጫ በመዲና ከኮሮና ከተያዙት ሰዎች ውስጥ የመጨረሻው ሰው ከኮሮና ቫይረስ አገግሞ ነፃ መሆኑን ተከትሎ መዲና ከኮሮና ሙሉ ለሙሉ ነፃ ሆናለች። መሳጅዶቿም የረሱላችን ሰለላሁ ዐለይሂ ወሰለም መስጂድ የሆነው መስጂድ አልነበዊን ጨምሮ ሁሉም መስጂዶች እሁድ እንደሚከፈቱ ተሰምቷል። አልአይስ በተሰኘው የመዲና ግዛት ውስጥ 13 የሚደርሱ ሰዎች በኮሮና ቫይረስ ተይዘው የነበረ ሲሆን 13ቱም ከኮሮና ቫይረስ ነፃ ሆነው አገግመው ከሆስፒታል መውጣታቸው ተገልጿል። 30 ሺህ ሰዎች በአልአይስ እንደሚኖሩም ተገምቷል። የሳውዲ የጤና ሚኒስትር እንደገለጸው እስከ ዛሬ 161,005 ሰዎች በኮሮና ቫይረስ የተያዙ ሲሆን 1307 ሞትም ተመዝግቧል። ከበሽታው ያገገሙት ሰዎች ቁጥርም 105,000 ደርሷል። ባለፈው እሁድ በሀገሪቷ የተጣሉት ገደቦች ሙሉ ለሙሉ ተነስተው ከፍተኛ ጥንቃቄ እየተደረገ ወደ ኖርማሉ ሕይወት ለመመለስ እርምጃዎች መወሰዳቸው ይታወቃል። በመጪው እሁድ ደግሞ በሀገሪቷ የሚገኙ 90 ሺህ መሳጅዶች ሙሉ ለሙሉ እንደሚከፈቱ ይጠበቃል።